ተማሪን ጎበዝ የማድረግ ኃላፊነት የትምህርት ቤት ወይስ የወላጅ?
ልጆች ትምህርት ቤት ስለገቡ ብቻ ትምህርታቸውን ተምረው መጥተዋል ማለት አይቻልም። እኔ ያው ወላጅ እንደመሆኔ ከኔ የሚያዩትን ስለሆነ የሚተገብሩት በሚቻለኝ እነሱ ጋር ያለኝ ግንኙነት።
በመጀመሪያ ፈቃደኛ ሆነሽ እዚህ ድረስ አክብረሽኝ ስለመጣሽ በግሎሪ ቤተሰብ ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እስቲ ከግሎሪ ጋር የነበረሽ ትውውቅ እንዴት ነበረ? ከሱ እንጀምርና።
እሺ፣ እንግዲህ ከሁሉም ተመርጬ የዚህ እድል ላይ ስለደረስኩና እድሉን ስለሰጣችሁኝ በጣም አመሰግናለሁ። ስሜ ፍጹምሸት ዘመነ ይባላል። ግሎሪ ቤተሰብ ነኝ። እንግዲህ ሁለት ልጆች አሉኝ። እነሱን በማስተማር ነው እንግዲህ ትውውቃችን።
መቼ ነበረ ግሎሪ ጋር የተዋወቃችሁት?
ዓመተ ምሕረቱ እንግዲህ ትልቋ ልጅ አሁን ዘንድሮ ማትሪክ ተፈታኝ ናት፣ 12ኛ ክፍል።
12ኛ ክፍል።
ስለዚህ ከ KG ጀምሮ ማለት ነው።
12 እና 3 15 ዓመት።
15 ዓመት አካባቢ ማለት ነው።
ረጅም እድሜ ነው።
ረጅም፣ እውነት ነው፣ እውነት ነው።
በዚህ ቆይታሽ ውስጥ ስለ ግሎሪ አገልግሎት ከ100% ስንት ትሰጪዋለሽ?
በ percent ቢሰላ ብዙ ነው። ምክንያቱም ሁለተኛ ቤቴ ማለት ነው ግሎሪ፣ ያው የልጆቼም የኔም ቤት ማለት ነው። ስለዚህ ዘጠናዎቹን ውስጥ ይወስዳል ማለት ነው። ከቤቴ ቀጥሎ ቤቴ ማለት ስለሆነ።
እስኪ የግሎሪ ጠንካራ ጎን ብለሽ የምታስቢው አለ?
አለ፣ ብዙ አለ። በጣም የማተኩረው ደግሞ ስነ ምግባር ላይ፣ ልጆችን ስነ ስርዓት በማስያዝ ላይ ያላቸውን ጥብቅ ክትትል በጣም አደንቃለሁ። ከልጅነት ጀምሮ ግብረ ገብ ያላቸው ልጆች እና ስርዓት ያላቸው ልጆች ሆነው እንዲኖሩ እንዲያድጉ የሚያደርጉት ክትትል በጣም ደስ ይለኛል ሁልጊዜ።
ቢጨመርበት የምትይውስ ምን አለ?
ይሄን አሁን እንግዲህ በጣም ትልቅ ስራ ነው ብዬ የማስበው ልጆች ላይ የሚሰሩት ስራ ግብረገቡ በጣም ወሳኝ ነው። ስለዚህ እስከ ላይ ድረስ አሁን high school ያሉትን ልጆችን ብንመለከታቸው በጣም ስነስርዓት ያላቸው ልጆች ናቸው። ባህሪያቸው ጥሩ ነው። አሁን እዚህ አብረው ያደጉት ከኔ ልጆች ጋር በእውነት በጣም ጥሩ ባህሪ ያላቸው ልጆች ናቸው እና እዚህ ላይ አትኩሮ መስራት ያስፈልጋል። ቀጥሎ ያው academic ኡንም ጥሩ ነው የሚሰሩት። በደንብ እዛም ላይ አጽንኦት እያደረጉ በዚሁ ቢቀጥሉ በጣም ጥሩ ነው እላለሁ።
ተማሪን ጎበዝ የማድረግ ኃላፊነት የትምህርት ቤት ወይስ የወላጅ?
ሁለቱም።
ሁለቱም።
ይሄ የጥምረት ስራ ነው። አንድ ወገን አይሆንም። ምክንያቱም አስተማሪ ብቻውን የሚወጣው ነገር የለም። ልጅ ከቤት ተኮትኩቶ ስርዓት ይዞ እንዲያጠና ክትትል ተደርጎበት ቤተሰብ ትልቅ ኃላፊነት አለበት። ትምህርት ቤትም ትልቅ ኃላፊነት አለበት። አስተማሪም ትልቅ ኃላፊነት አለበት። የሶስቱ ጥምረት ነው።
አንዳንድ ጊዜ ወላጅ ልጁን ትምህርት ቤት ያስገባና በቃ ጎበዝ መሆን አለበት ብሎ ያስባልና ወላጅና ትምህርት ቤት ምን አይነት ግንኙነት ሊኖራቸው ይገባል ብለሽ ታምኛለሽ?
አሁን እንዳልኩት ሁለቱ አንድ ላይ ካልሰሩ ለብቻ የሚሆን ነገር የለም። ስለዚህ ልጆች ትምህርት ቤት ስለገቡ ብቻ ትምህርታቸውን ተምረው መጥተዋል ማለት አይቻልም። ክትትሉ የዛን ያህል ከቤተሰብም ጎን ያስፈልጋል እና አንድ አይነት ነገር አብሮ ማስኬድ አለባቸው። ሁለቱ አካላቶች አንድ ናቸው። አንዱ ካላንዱ አይሆንም። ስለዚህ ክትትሉ በሁለቱም ወገን አንድ ላይ ተደጋግፎ መሄድ ያለበት ነገር ነው ያምናለሁ።
ብዙ ጊዜ እንደ ኢትዮጵያውያን ስነስርዓት ላይ በጣም እናተኩራለን እና አንቺስ ቤት ላይ ልጆችሽን በምን አይነት መልኩ ነው ስነስርዓት የምታስተምሪያቸው?
እውነት ነው። ደግሞም ግዴታም ነው። ልጆች ስነስርዓት ሲኖራቸው ለራሳቸውም ለቤተሰብም ለሀገርም ይጠቅማሉ። ስለዚህ እኔ ያው ወላጅ እንደመሆኔ ከኔ የሚያዩትን ስለሆነ የሚተገብሩት በሚቻለኝ እነሱ ጋር ያለኝ ግንኙነት ስነስርዓት ያለው ነው። ቤተሰብ ውስጥ ያለው ግንኙነት በሙሉ ሙሉ ቤተሰብ ውስጥ ያለው ግንኙነት ስርዓት ይዞ እንዲሄድ እኔም ባለቤቴም በጣም በዚህ ላይ ትኩረት እናደርጋለን።
ብዙ ጊዜ ወላጅ ልጅ ሲፈተን ከዛ በኋላ የሚጠብቀው ውጤት ጥሩ ጥሩ ውጤትን ብቻ ነው እና አንዳንዴ ተማሪም ስለሚጨነቅ የሚያሳይ ጥሩ ጥሩ ውጤትን ይሆናል እና ምናልባት ልጅሽ የማይሆን ውጤት ቢያመጣና የምትሰጪው ምላሽ ወይም ደግሞ መፍትሄ ምን አይነት መፍትሄ ነው የሚሆነው?
እንደ እግዚአብሔር ሆኖ ያው ግሎሪ የሚያውቃል ይሄንን፣ ሁለቱም ልጆች ጎበዝ ተማሪዎች ናቸው። ልጆቼ ግን አጋጣሚ ሊሆን ይችላል። ብዙ አልጨነቅም። ልጆቹ በነፃነት እንዲማሩ ፈልጋለሁ። እከታተላለሁ። ያጠናሉ ወይ፣ ይማራሉ ወይ፣ ውጤት አላቸው ወይ? ውጤት ባይመጣ እንዲደነግጡ አላደርግም። ምክንያቱም ለሚቀጥለው ሰርተው እንደሚያመጡ በደንብ ነው የምነግራቸው። በደንብ ሁል ጊዜም ይሄን ነው የምነግራቸው። አንደኛ ሁለተኛ ላይ ሳይሆን ማትኮር ያለብን እውቀት ላይ ነው። ስለዚህ እውቀቱ ካለ አንደኛ ሁለተኛ ይቀጥላል፣ እርግጥ ነው። እና የራሴን የቤት ስራ ሰራለሁ፣ ልጆቹን እከታተላለሁ ማለት ነው። የኔ ቤት ስራ ትምህርት ቤት ምን እያደረገ ነው የሚለውን እከታተላለሁ። ልጆቹ ደግሞ ካጠኑ ውጤት ማያመጡበት ምክንያት የለም። ካላመጡ በምንም አጋጣሚ ቢሆን ባያመጡ ነገ ሌላ ቀን ነው። ይህንን በመነጋገር ነገ እንደሚለወጥ አስረዳቸዋለሁ። ይለወጣል ደግሞ ብዬ አምናለሁ።
ልጅሽ በግሎሪ ደስተኛ ናት ብለሽ ታስቢያለሽ?
አዎን፣ በጣም።
በምን ታውቂዋለሽ? እሱን?
እናወራለን፣ በጣም እናወራለን። ከሁሉም ከልጆቼ ጋር እናወራለን። ነፃ ንግግር ነው ቤት ውስጥ ያለው። በፍጹም ምንም አይደብቁም። ሁሉንም ነገር ስለምንነጋገር ነፃ ናቸው እና የማይናገሩት ነገር የለም። ስለምናወራ በጣም አንዳንድ ጊዜ በፍጹም ከዚህ እንደው ትምህርት አልቆ መሄድ ሁሉ አይፈልጉም። በጣም ይወዱታል። ያው ያደጉበት ነው ቤታቸው ስለሆነም ጭምር እንትን ይላሉ። ከጓደኞች
ጓደኞች አሏቸው ትምህርት ቤት ልጆች እና ስለ ጓደኞች አያያዝ በምን አይነት ምክር ትሰጫቸዋለሽ ብዙ ጊዜ?
አዎ፣ ጓደኛ መምረጥ እንደሚያስፈልግ አምናለሁ። ስለዚህ ብዙ ጊዜ ትኩረት እንዲያደርጉ የምፈልገው ጨዋታ ከማያበዙ ልጆች ጋር እንዲውሉ፣ እኔም አያለሁኝ ከማን ጋር እንደሚውሉ ጓደኞቻቸውን አውቃለሁ፣ አናግራለሁ። ስለዚህ ለትምህርት ፍላጎት ያላቸው ልጆች ጋር ቢውሉ እነሱም ውጤታማ ይሆናሉ። ምክንያቱም ጓደኛ አንዳንድ ጊዜ ልጆችንም ይዞ ስለሚጠፋ እነሱ ያላቸውን ትኩረት አብረው የሚያደርጉ አይነት ልጆች ጋር እንዲውሉ መክራቸዋለሁ፣ ጓደኞቻቸውንም አያለሁኝ። ስለዚህ በዛ ውስጥ እንዲያልፉ እሞክራለሁ።
አንቺስ በግሎሪ ምን ያክል ደስተኛ ነሽ?
እኔ እውነት ደስተኛ ነኝ። እስካሁን ድረስ እንደ ቤተሰብ ነኝ። አንዳንድ ጊዜም እንመካከራለን፣ ያለውን ነገር ልጆቹም ጋር ያለውን እናወራለን፣ በ communication book ም እናወራለን። ስለዚህ እስካሁን እኔ ግሎሪ መቼም ሁለተኛ ቤቴ ነው። በነፃነት ነው የምናገረው። አስተማሪዎች ጋር እግባባለሁ፣ እንደፈለግን እነጋገራለን። እነሱ የሚያዩት ይነግሩኛል፣ እኔ የማየውን እነግራቸዋለሁ። እናም ደስተኞች ነን። እኔም ቤተሰቤ በሙሉ በግሎሪ ደስተኛ ነው።
ግሎሪ አሁን የ20 ዓመት ጎረምሳ ሆኗል እና እስቲ ያለሽን መልካም ምኞት ወይም ደግሞ አስተያየት ካለሽ፣ ይሄ ቢጨመር የምትይው ነገር ካለ በዚህ እድሉ ልስጥሽ እና።
እውነት ነው፣ በጣም ደስ ይለኛል። እውነት የእኛም ልጆች አድገው እዚህ ደርሰዋል እና ትልቅ ኃላፊነት ነው የወሰደው ግሎሪ። ከቤተሰብ ቀጥሎ ግሎሪ እውነት ልጆቹን በኃላፊነት ወስዶ እያስተማረ እዚህ አድርሷል እና በጣም ከልብ ላመሰግነው በእኔም በቤተሰቤም በልጆቼም ስም በጣም አመሰግናለሁ። ግሎሪ ለውጤት አድርሶናል፣ እዚህ አድርሶናል። እናመሰግናለን። በዚህ ቀጥሉ። አመሰግናለሁ።
እኛም እናመሰግናለን።